አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሰሞኑን ደግሞ ጠፋ ብዬ ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። አዲስም ባይሆን ያው ባለፈው ያሳየኋችሁ የኬሻ ኮርኒስ ያልኳችሁ ቪዲዮ ነው። ቀለም የተቀባ የኬሻ ኮርኒስ ማለት ነው። በዲዛይን ነው የተቀባው። በምርጥ ሁኔታ የተሰራው ማሻአላህ። አቅማቸው ለማይፈቅድ ውጭ ሀገርም ላላችሁትና ወንድሞች ቶሎ ወደ ሀገር መግባት ለምትፈልጉና እንዲሁም ሀገር ውስጥ ያላችሁ የፕላስቲክ ኮርኒስ አቅሙን ማሰራት አቅሙ ለሌላችሁ በጣም ምርጥና አስተማማኝ ነው። በውሃ ልክ በሞራሌ ነው የሚሰራው። ሞራሌ በውሃ ልክ ከተመታ በኋላ ያው ኬሻው በደንብ ይወጠራል። ከዛ በኋላ ዲዛይን መቀቢያ ቀለም የዲዛይን ማውጫ ቅርጽ ያለው አለ ማለት ነው። በሱ በምርጥ ሁኔታ ይቀባል። እንደምታዩት ብዙ አይነት መቀቢያዎች አሉ። እንግዲህ ይህን ቪዲዮ በደንብ ተመልከቱት። መቀቢያዎቹን ዲዛይኖቹን እየቀያየሩ ብዙ አይነት አቀባቢ ይቀባል እንደ ፍላጎት ማለት ነው። እንግዲህ ውድ ቤተሰቦች ይህንን ቪዲዮ ለሁሉም አዳርሱት። እንዲሁም ለቻናሉ አዲስ የሆናችሁ ደግሞ subscribe እያደረጋችሁ ከተመቻችሁ like አድርጉት። ካልተመቻችሁ ደግሞ እንዲሁም አስተያየቶች ካሉ መስተካከል ያለበት ነገር ካለ comment ላይ ብታስቀምጡልን። እቺ ደግሞ ሳሎን ናት እንደምታዩት። ኢንሻአላህ ተወዱታላችሁ ብዬ ተስፋ አደርጋለሁ። በጣም በሚያምር አቀባብ ነው የተቀባችው። ቀለሙንም የፈለጉትን አይነት ቀለም መምረጥ ይቻላል። እንዲሁም ዲዛይኖቹ እነዚህ መቀቢያዎቹ ማቀያየር ስለሚቻል እንደዚህ በደረጃ በምርጥ ሁኔታ ማስቀመጥ ይቻላል ማለት ነው። በዋናነት ውድ ቤተሰቦች ልታውቁ የሚገባ ነገር ይሄ ኬሻውን እንዳጋጣሚ የቀባንበት ሲሆን በዋናነት መቀቢያው ግን የሚያገለግለው እንደምታዩት እንደዚህ ለግድግዳ መቀቢያ ነው የሚያገለግለው። ቤቴን ኬሻ ኮርኒስ አላሰራም ኬሻ ለምን ብዬ አሰራለሁ ወይም ደግሞ በፕላስቲክ አሰርቻለሁ ወይም በፕላስቲክ ነው የማሰራው ለምትሉ ፕላስቲኩንም የተለያዩ ቪዲዮዎች ያው ከይህም በኋላ እንግዲህ የምንሰራ ይሆናል። በተለያየ ዲዛይን እና በምርጥ ሁኔታ ፕላስቲኩንም የምንሰራላችሁ ይሆናል። ያሰራችሁም ደግሞ ቀለም ተቀብቷል ቤቴ ጨርሻለሁ ብላችሁ ለምትሉ ደግሞ ከተመቻችሁ ይሄ ቀለም ይቀራችኋል። ለምሳሌ ይሄ መቀቢያ በዋናነት የሚያገለግለው ለግድግዳ መቀቢያ ነው። ይሄ እንደው ትንሽ ከመሬት ትንሽ ከፍ ብሎ ነው የተቀባው። ያው ደስ ስላላቸው ያው እንደዚህ አድርግልኝ አሉ። በዚህ መልኩ ቀባንላቸው ማለት ነው። እና ቀለም ተቀብቶ ያለቀ የሚሆን ገና ለማስቀባት ያው እቅዱ ላላችሁ ግድግዳው በዚህ አይነት መልኩ መቀባት ይችላል ማለት ነው። እና ቪዲዮውን እስከ መጨረሻው ተከታተሉ እላለሁ። በሌላ ቪዲዮ ደግሞ በቅርቡ ብቅ የምንል ይሆናል። እስከዛው ድረስ መልካም እይታ ይሁንላችሁ።